ሰላም ሰላም፣ ጤና ይስጥልኝ ውድ የኪዱ ሀበሻዊት ቻናል ተመልካቾች፣ እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬ ደግሞ ይሄ የምታዩትን ሻይ፣ በጣም ደስ የሚል ሽታ፣ ደስ የሚል ጣዕም ያለው ሻይ እንዴት አድርጌ በቅመም እንዳዘጋጀሁት ነው ማሳያችሁ። የሚያስፈልገኝን ነገር በሙሉ እዚህ ጋር ደርድሬያለሁኝ። ቅመሞች አራት አይነት ቅመም አዘጋጅቻለሁኝ። በእርግጥ አምስት አይነት መሆን ይችላል። ዝንጅብል መጨመር ትችላላችሁ። ነገር ግን ዝንጅብል አልተጠቀምኩም። ዝንጅብል ያልተጠቀምኩበት ምክንያት ደግሞ ትንሽዬ ቁንዶ በርበሬ ስለማደርግበት፣ ቁንዶ በርበሬውም ዝንጅብሉም አንድ ላይ ሲሆን በጣም ኃይል ስለሚበዛበት ያቃጥላል። ስለዚህ ያንን ስላልፈለግኩ አልፈለግኩም፣ አላደረኩም። ከፈለግኩ ግን fresh ኡን ዝንጅብል ጨቅጭቀን ማድረግ እንችላለን ማለት ነው። ሄል አለኝ እዚህ ጋር፣ ቀረፋ አለኝ። ቀረፋና ሄል እኩል ነው ያደረግኩት። ቀረፋው የዚህ ሀገር ቀረፋ ብዙም ኃይል የለውም፣ ቀጫጭኑ እንጨት ነው እና ስለዚህ ብዙ ኃይል ስለሌለው ከሄሉ እኩል አድርጌዋለሁ ማለት ነው። ቅርንፉድ አለኝ እዚህ ጋር ደግሞ። ቅርንፉድ የሄሉና የቀረፋውን ግማሽ ነው የሚሆነው፣ እኩል አይሆንም፣ አነስ ይላል። አንድ ማንኪያ ማለት ነው። 3 ማንኪያ ቀረፋ ብታረጉ አንድ ማንኪያ ቅርንፉድ ነው መሆን ያለበት፣ ወይም 3 ማንኪያ ሄል ብታረጉ አንድ ማንኪያ ቅርንፉድ መሆን አለበት። እና አንድ የሻይ ማንኪያ የቁንዶ በርበሬ ዱቄቱ አለኝ። ቁንዶ በርበሬ ዱቄቱን የተጠቀምኩት ከውጭ የሚገዛው ነው፣ የተፈጨው ማለት ነው። ኃይል ብዙ ስለሌለው፣ ከውጭ ተፈጭቶ የሚገዛው ኃይል ስለሌለው እሱን ነው የተጠቀምኩት። ቤት ውስጥ ግን ይሄ የሚፈጨውን ራሱን ላይ የሚፈጨውን ከተጠቀማችሁ ግን አሳንሱት፣ ምክንያቱም ኃይል አለው። ይሄ ከውጭ የሚሸጠው ብዙ ኃይል ስለሌለው ነው። ዝንጅብል ያልተጠቀምኩት ነግሬያችኋለሁ፣ ከቁንዶ በርበሬው ጋር ስለሚበዛበት ኃይሉ ስለሚያቃጥል አልተጠቀምኩም። ከዛ ሸክላ ነገር የሆነ መጥበሻ ፈልገን፣ ማለት እሳት ቶሎ ማይገባው መጥበሻ ፈልገን ሄሉን ሞቅ ሞቅ እናደርገዋለን፣ ትንሽ እናምሰዋለን ማለት ነው። ምክንያቱም ስንፈጨው በተፈጥሮ ሄል ትንሽ ለዘዝ ያለ ነገር ነው፣ እንዲህ በቀላሉ አይፈጭልንም እና ከውስጡ ፍሬዎች አሉት እና እንትን ስትሉት ይኸውላችሁ ልክ እንደ ላስቲክ ነገር ዝም ብሎ እንዲህ በቀላሉ የሚደቅ አይነት ነገር አይደለም። ስለዚህ አመስ አመስ ስናደርገው በቀላሉ ይፈጭልናል ማለት ነው፣ ሳያስቸግር። ስለዚህ እንደዚህ አድርገን አመስ አመስ እናደርገዋለን ማለት ነው። እና ሌሎቹንም እንደዛው በመጥበሻው፣ በሞቀው መጥበሻ፣ ይሄንን ትንሽ ጋዙን መጠነኛ አድርገን ነው አመስ አመስ የምናደርገው። እነዛን ግን ጋዙን እናጠፋና በሞቀው ላይ ዝም ብለን ለብ ለብ እናደርጋቸዋለን ማለት ነው። አይ እነዛ አይቆሉም ወይም አይታመሱም ማለት ነው። ይሄ ግን የግድ እንዲፈጭልን ስለምንፈልግ አመስ አመስ ማድረግ ይኖርብናል እና እንደዚህ አድርገን እናዘጋጃለን ማለት ነው። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቀይዋን subscribe የምትለዋን ከታች ያለችዋን ምልክት በመጫን ቤተሰብ የሆኑ እና የደውል ምልክቷን፣ ከጎን ያለችዋን የደውል ምልክቷን በመጫን በተለያየ ጊዜ ቪዲዮ በምለቅ ሰዓት ከማንም በፊት ቀድሞ ይደርሳችኋል ማለት ነው። እንዲሁም ጊዜያችሁን ሰውታችሁ ቪዲዮዬን የምትከታተሉልኝ፣ የምታዩልኝ እጅግ በጣም አመሰግናለሁ። ሁሌም እንደምለው ፈጣሪ ያክብርልኝ። አስተያየታችሁንም ሁሌም የምትሰጡኝ በጣም የማመሰግነው፣ እግዚአብሔር ያክብርልኝ። ከዛ ይኸው እንደምታዩት ልክ በዚህ መልኩ እንደዚህ አመስ አመስ እናደርግና ልክ እንደዚህ እያደረግን አንድ አይነት እንዲሆን፣ እሳት እንዳይገባብን መጥበሻችን ሸክላ ነገር ማለት ወፈር ያለ መጥበሻ ቢሆን ይመረጣል። ልክ በዚህ መልኩ እንደዚህ አድርገን እናምሰዋለን ማለት ነው። ይኸውላችሁ አሁን እንደዚህ አይነት color ሲያወጣ ያው ጋዙን እናጠፋለን። ጋዛችንን ግን የመጨረሻው ላይ አድርገን ነው እንትን ማለት ያለብን፣ ኃይል መኖር የለበትም። ስለዚህ አሁን ይኸው እንደምታዩት በቂው ነው። ጋዙን አጥፍቻለሁ ማለት ነው። ቀንሼዋለሁኝ። ያው ጋዝ ቀንሼ ነው የምጠቀመው። ከዚህ በላይ መታመስ የለበትም። አሁን እንደምታዩት ያው ራሱ መጥበሻው ራሱ የጋለ ስለሆነ ዝም ብሎ ራሱ መጠቀም ይቻላል። ይኸው ጋዙን ቀንሼ ነው ያረኩት። ከዛ ጋዙን እናጠፋና በጋለው መጥበሻ ላይ ቅርንፉዱንና ቀረፋውን አድርገን ትንሽ ደግሞ አመስ አመስ እናደርገዋለን። ጋዙን እናጠፋለን። ሞቅ ለማድረግ ያህል ብቻ ነው፣ እንዲህ በቀላሉ እንዲደቅልን እንዲፈጭልን እንጂ ቅርንፉድና ቀረፋ አይታመስም። ግን ሞቅ ለማድረግ ያህል ብቻ እንጠቀማለን እና ቁንዶ በርበሬው የደቀቀ ስለሆነ አልፈጨውም። አብሬ ነው የምፈጨው፣ ነገር ግን አላምሰውም። ማመስ አያስፈልግም፣ ምክንያቱም ዱቄት ነው። ወይ ዝንጅብል ወይ ቁንዶ በርበሬ ከሁለት አንዱን ብትጠቀሙ ይሻላል። ሁለቱንም አንድ ላይ መጠቀሙ በጣም ማለት ይከብዳል፣ ኃይል ይኖረዋል። ይኸው እንደምታዩት ራሱ መጥበሻው የጋለ ስለሆነ ብዙም አያስፈልገውም እንትን ማለት ነው። ይኸው እንደምታዩት እንደዚህ አመስ አመስ አድርጌዋለሁኝ። ሲቀዘቅዝ ደግሞ አንድ ላይ አድርገን እንፈጨዋለን ማለት ነው።
ይኸውላችሁ በዚህ መልኩ እንትን ያልነው አሁን ሲቀዘቅዝ እንፈጨዋለን። በቃ ሌላ ምንም ትርፍ ስራ የለውም። በጣም ቀላል ነው። በቀላሉ እናዘጋጃለን። አሁን እንደምታዩት ቀዝቅዟል። ሳህን ላይ አድርጌ አቀዝቅዤዋለሁ። ስለዚህ አሁን በመፍጫ በቡና መፍጫ ነው መፈጨው። የቡና መፍጫ ላይ አድርጌ በደንብ አድርጌ ፈጨዋለሁ። መንፋት አያስፈልገንም። ሽርክትም ቢሆን ችግር የለውም። የሻይ ቅመም ሽርክትም ቢሆን ምንም ችግር የለውም። ምክንያቱም በጣም ከደቀቀ ይደፈርስብናል። ሻያችን ራሱ ስለሚደፈርስ ልክ በዚህ መልኩ እንደዚህ እናዘጋጃለን ማለት ነው። እሺ አሁን ያው እንደምታዩት በዚህ መልኩ ተፈጭቷል ማለት ነው። አልደቀቀም ብዙም ሽርክት ነው፣ ግን ሽርክትነቱ ያው አሪፍ ስለሆነ እንደዚህ እንደምታዩት ነው። ተጠቅመን እናፈላለን ማለት ነው። ስላያችሁልኝ አመሰግናለሁ። ሰላም ሁኑልኝ። ቻው።